ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኒቆዲሞስ ሾው ተከታታዮች፣ ይህ ኒቆዲሞስ ሾው ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። ዛሬ ለየት ያለ ፕሮግራም ይዤላችሁ ቀርቤያለሁኝ። ቆይታችሁን ከኔ ጋር እንድታደርጉ ግብዣዬ ነው። እንግዲህ ተመልካቾቼ፣ ቀደም ሲል ከመምህር ጌታቸው ምትኩ ጋር በነበሩኝ የቃለ ምልልስ ጊዜዎች በጣም እንደተጠቀማችሁና ብዙ ደግሞ ልትማሩ እንደምትፈልጉ በአስተያየት መስጫ ላይ ባሰፈራችሁልኝ መሰረት የእናንተን ጥያቄ ተንተርሼ እንዲሁም ደግሞ እኔም ደግሞ እንደምትጠቀሙ አምኜ እኔም ጭምር እየተጠቀምኩኝ ስለሆነ ለየት ያለ ይዘት ያለው ፕሮግራም አዘጋጅተንላችኋል። ፕሮግራማችንን ዛሬ ወደ እናንተ በማስተዋወቅ መልክ ነው በቅድሚያ የምናደርሰው። በዚህ ተከታታይነት ባለው ፕሮግራም ይዘቱ ምን እንደሚመስል፣ ምን ምን ጉዳዮችን እንደሚያካትት፣ አስፈላጊነቱ ለምን እንደሆነ ከመምህር ጌታቸው ጋር ጥቂት እንነጋገራለን። ከኛ ጋር እንድትቆዩ በድጋሚ ጋብዛለሁኝ። መምህር፣ በጣም ተጠቅመናል። ከዚህ በፊት በነበረን ተከታታይ ቪዲዮዎች ተከታታይም እስከማይመስለን ድረስ አንድ ቪዲዮ ብቻ ያዩ እስከሚመስላቸው ሰዎች በጣም ተጠቅመናል በነበረን ቆይታና በድጋሚ እንግዳችን ሆነው ተገኝተው ያለውትን በውስጦት እግዚአብሔር ያስቀመጠውን ነገር ሊያካፍሉን ፈቃደኛ ስለሆኑ በኒቆዲሞስ ሾው ተመልካቾች ስም በእኔም ስም እጅግ አድርጌ አመሰግናለሁኝ። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ።
እንግዲህ ዛሬ የሚኖረን ነገር እንደ መግቢያ ነው የምናደርገው። የሐዋርያት ሥራ ምዕራፍ 8 ከቁጥር 30 እስከ 31 ባለው ክፍል ላይ ተንተርሰን አንዳንድ ነገሮችን ስንነጋገርና ስንጸልይበትም ቆይተናል። ክፍሉን በማንበብ እንጀምራለን። ምናልባትም ምክንያቱም ኢትዮጵያዊው ጃንደረባ ሁላችን እንደምናውቀው ወንጌልን የሰማበት አጋጣሚ ነው። ያ አጋጣሚና የሚያነበውን መጽሐፍ እንዳልተረዳውና ልክ ፊልጶስ ደርሶ ባጠገቡ ሲጠይቀው የመለሰለትን መልስ እሱን መነሻ አድርገን ነው እነዚህ ከዚህ በኋላ የሚኖሩንን ተከታታይ ፕሮግራሞች ይዘታቸውን እዛ ላይ መሰረት አድርገን ስለሆነ ያዘጋጀ ነው። ክፍሉን በማንበብ እንጀምርና ወደ ሀሳባችን እንሄዳለን።
የሐዋርያት ሥራ ምዕራፍ 8 ሙሉ ታሪኩ እንግዲህ ያው አሁን አንቺ እንደገለጥሽው የኢትዮጵያው ጃንደረባ ከበዓሉ ወደ ሀገሩ በሚመለስበት ጊዜ ያነበው የነበረ የመጽሐፍ ቅዱስ ክፍል አለ እና እሱ ኢሳይያስ 53 ነው ይላሉ ብዙዎች እንደሚናገሩት፣ እና ክፍሉ ያ ነው። እሱም በሚያነብበት ጊዜ ግን የሆነው ነገር ምንድን ነው? የሚናገረው ነገር ስለማን እንደሚናገር ስለምን እንደሚናገር ግልጽ አልሆነለትም እና እግዚአብሔር መንፈስ ቅዱስ ፊልጶስ በሰማርያ ይሰብክበት ከነበረው ክፍል አስነስቶት ወደ ጋዛ ሰርጽ እንዲወርድ በማድረግ ከዚህ ኢትዮጵያዊ ጃንደረባ ጋር ተገናኝቷል። እና ምንድን ነው የሚለው ያነበው የነበረው ክፍል እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾች ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደት ፍርዱ ተወገደ፣ ሕይወቱም ከምድር ተወግዳለችና ትውልዱንስ ማን ይናገራል የሚል የኢሳይያስ መጽሐፍ ነው ይላሉ። እና ምንድን ነው የሚለው እንግዲህ ፊልጶስ መጥቶ ጃንደረባው ለፊልጶስ መልሶ እባክህ ነቢይ ይህ ስለማን ይናገራል? ስለ ራሱ ነው ወይስ ስለ ሌላ አለው። ፊልጶስም አፉን ከፈተ፣ ከዚያ መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብ ብታምን ተፈቅዶልሃል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። እሱም ተጠመቀ። ዋናው ነገሩ እንግዲህ የሚገልጽልኝ የሚያስረዳኝ ሳይኖር እንዴት አውቃለሁ ብሎ የመለሰለት ነው። እና እንግዲህ ቤተ ክርስቲያን የእግዚአብሔር ልጅ ኢየሱስ ክርስቶስ ሲሰራት የሚያደረገው አንዳንዶችን አስተማሪዎች፣ አንዳንዶችን ነቢያት፣ አንዳንዶችን ሐዋርያት፣ አንዳንዶችን ወንጌል ሰባኪዎች፣ አንዳንዶችን እረኞች እና አስተማሪዎች አድርጎ ሾመ ይላል። እነዚህም እንግዲህ ቅዱሳንን ብቁ ለማድረግ የመጡ ናቸው እና ሰው የእግዚአብሔርን ቃል በሚገባ ተምሮ ሕይወቱ በዚያ ትምህርት ላይ መመስረት እንደሚገባው አስረጂ ነገር ነው እና መማማር መማር ተገቢ እንደሆነ የተገለጠበት ክፍል ነው ብዬ አስባለሁ። እና መረዳት አለብን፣ ማወቅ አለብን። አስተማሪዎች ሊያስተምሩን በሕይወታቸው በትምህርታቸው ሊገነቡን፣ ሊያስተምሩን፣ ሊያስታጥቁን የሚገባ ነገር ነው ብዬ እላለሁ። እና ይሄ ነው እንግዲህ ምክንያቱ የዚህ መነሻው።
አዎ፣ ፕሮግራሙን ስናዘጋጅ እንግዲህ ዋና ዓላማ ያደረግናቸው ነገሮች መሰረታዊ የሆኑ የክርስትና አስተምህሮችን፣ ብዙውን ጊዜ ስብከቶችን በስፋት እናገኛለን። ስብከቶች ለሕይወታችን አያስፈልጉንም አይደለም፣ ያስፈልጉናል። በብዙ ጠቅመውናል፣ በብዙ አሻግረውናል። ግን ደግሞ ስብከቶች ብቻ ሳይሆኑ ትምህርቶችም ያስፈልጉናል። በተለይም ደግሞ መሰረታዊ የሚባሉ ይሄ doctrines የምንላቸው አስተምህሮዎች በጣም ያስፈልጉናል እና እነዚያን ግን ብዙ ሰው ኮሌጅ ካልገባው በስተቀር የት ሄጄ ነው ላገኛቸው የምችለው የሚሉ ሰዎችን አውቃለሁኝ እኔ። ይሄ የሌሎች ሰዎች ታሪክ ብቻ አይደለም። እኔም ራሴ ወደ ጌታ እንደመጣሁኝ በጣም የእግዚአብሔርን ቃልና የእግዚአብሔርን ነገር የማወቅ ጥማት በልቤ ውስጥ በጣም ሞልቶ ስለነበረ በጣም አብዝቼ እፈልግ ነበረ። አብዝቼ ስፈልግ ግን ልዩ ልዩ ትምህርቶችን አገኛለሁኝ፣ ልዩ ልዩ ስብከቶችን አገኛለሁኝ። ግን መሰረታዊ የሚባሉ ትምህርቶችን ለምሳሌ ስለ ስላሴ ለማወቅ የት መሄድ እንዳለብኝ አላውቅም ነበረ። ደህንነት ትምህርት ላይ አይሰጥም፣ ደቀ መዝሙር ትምህርት ላይ አይሰጥም፣ ወይም ደግሞ church መድረክ ላይ፣ ቤተክርስቲያን መድረክ ላይ አይሰበክም፣ ትምህርቱ አይሰጥም። የት ነው ታዲያ አንድ ክርስቲያን ስለ ስላሴ ትምህርት ለማወቅ የት ነው መሄድ ያለበት? ወይስ ማንኛውም ክርስቲያን ስለ ስላሴ ትምህርት ማወቅ አያስፈልገውም? አስተማሪዎች፣ ሰባኪዎች፣ አገልጋዮች ብቻ ናቸው ወይ ስለ ስላሴ ማወቅ ያለባቸው? ስላሴን ማመናችን ለእኛ የሕይወታችን መሰረት ከሆነ፣ እምነታችንን ከሌሎች ከአንዳንድ እምነቶች የሚለየው እሱ ከሆነ፣ ክርስትናን አንዱ የሚለየው ነገር እሱ ነው ብዬ አምናለሁ። ይህንን ነገር አጥርተን ማወቅ የለብንም ወይ? ለመመስከር ስለ ሰዎች ስለመንገር በምን መልኩ ነው ሰዎች አሁን ሙስሊሞች የእስልምና እምነት ተከታዮች ልመሰክርላቸው ስሞክር challenge አድርገውኝ ያውቃሉ። ገና በክርስትና ልጅ በነበርኩበት ሰዓት ስለ ስላሴ አስረጅኝና እኔ አንቺ የምትይውን ነገር ሁሉ እቀበላለሁ ያሉኝ ጊዜ አለ። እንዴት አድርጌ ላስረዳቸው? በውስጤ ከልጅነት አብሮኝ ያደገ ነገር ስለሆነ አለ፣ አውቀዋለሁ፣ እረዳዋለሁኝ። ግን ለሰው ማስረዳት በምችልበት አቅም ግን አልታጠቅኩኝም፣ አልተደራጀሁኝም። ስለዚህ እስኪ አሁን ስለ ስላሴ ቅዱሳን ሁሉ ማወቅ አለባቸው ብለው ያምናሉ እርስዎ?
በጣም የሚገርም ነገር ነው። በእርግጥም አደጋ ላይ የወደቅንበት ጉዳይ ነው። እኔ በመጀመሪያ ሁልጊዜም በሄድኩበት የምናገረው የዚህ የማቴዎስ 28 ቁጥር 19 እና 20 የጌታ ታላቁ ተልእኮ የሚባለው መሰረታዊ ነገር ነው ለክርስትናችን። ደቀ መዛሙርቱን ያላቸው የመጨረሻው ትእዛዝ የሚባለው እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል። ምንድን ነው እዚህ ላይ የሚያሳየን ኢየሱስ? አንደኛ ደቀ መዛሙርቱ የተለያዩ ጸጋዎች ተሰጥቷቸዋል። ፈውስ፣ ትንቢት፣ መገለጥ፣ አርነት፣ የተለያዩ ነገሮችን ሰጥቷቸዋል። ስልጣን ሰጥቷቸዋል። አጋንንትን ያስወጣሉ፣ በሽተኞችን ይፈውሳሉ፣ even ሙታን ያስነሳሉ፣ ለምጻሞችን ያነጻሉ። በዚህ ዓለም ተደርገው የማይታወቁ ነገሮችን የሚያደርጉ ናቸው። እነዚህን ነገሮች ሰጥቷቸዋል። ነገር ግን አጥብቆ የተናገራቸው ያዘዝኳችሁን እንዲጠብቁ እያስተማራችኋቸው ይላል። That means ክርስትና የሚመሰረተው የሚገነባው ክርስቶስ ባስተማረው ትምህርት ላይ ሰው መኖር ሲጀምር ነው። ስለዚህ ለትምህርት ከፍተኛ ትኩረት ቤተክርስቲያን መስጠት አለባትም ነበረባት። እንደውም አንድ ነገር ልንገርሽ፣ የህይወት መርሃችን የሚመሰረተው ከእሳቢያችን ነው። እሳቢያችን የሚመሰረተው ከሰማነው ወይም ከተማርነው ነገር ነው። ትምህርታችን የሚመሰረትበት ደግሞ ምንጭ ነው። እንግዲህ አሁን መለየት ያለብን የትኛውም በዓለም ላይ የሚኖር ሰው የህይወት መርሁ የሚመሰረተው በአስተሳሰቡ ላይ ነው። አስተሳሰብ ደግሞ የሚገነባው በትምህርታችን ነው። አሁን ልዩ የሚያደርግን ትምህርትን ከየት ነው የቀዳነው የሚለው ነው። የትኛውም እምነት የትኛውም ማህበረሰብ atheist ም ይሁን ህይወቱ የሚመራው በአስተሳሰቡ። ይህ አስተሳሰብ የመነጨው ከትምህርቱ ነው። የግድ formal ትምህርት ቤት ገብቶ መማር አይደለም። በአምስቱ ሕዋሳትም የሚገባ አለ፣ በመንፈሳዊ ዓለምም የሚመጣ አለ። ከነዚህ የገባው ትምህርት አስተሳሰቡ ይሆናል ማለት ነው። የአስተሳሰቡ ህይወቱን ይመራዋል። ስለዚህ አሁን በዓለም ላይ በቤተ ክርስቲያን በግል ሕይወታችን የምናያቸው ነገሮች የምንኖረው የኑሮ ዘይቤ የተመሰረተው ከእሳቤያችን ላይ ነው። ስለዚህ ክርስቶስ ያለው ሕይወት የሚመሰረተው ከዚህ ስለሆነ ከየት እንዲቀዱ ምንጩን ሰጥቷቸዋል። አይ በትምህርት ነው ሰው የሚገነባው። ሰው የሚሰራው በትምህርት ነው። ያለ ትምህርት የሆነ ክርስትና የለም። ስለዚህ ትምህርት ደግሞ ከየት ነው የሚቀዳው? ለምሳሌ ኮሚኒስቶችን ብናይ የኮሚኒስቶች ትምህርት ነው ኮሚኒስት ያደረገን። አይተሽ እንደሆነ የኮሚኒስቶች መጽሐፍ ወደ ሀገራችን ገባ። ትውልድ ሁሉ የኮሚኒስት ተከታይ ሆነ። ኑሮ በኮሚኒስት መቀረጽ ጀመረ። የካፒታሊስትም ይሁን የካፒታሊስትን መጽሐፍ ወይም ትምህርት ስንወስድ ነው የካፒታሊስት ሕይወት ነዋሪ የምንሆነው። ለምሳሌ አውሮፓዎች የሚኖሩት ኑሮ እና ራሽያኖች የሚኖሩት የኑሮ ዘይቤ ተመሳሳይ አይደለም። እንደየትምህርቱ ይለወጣል። ስለዚህ በክርስትና ሕይወታችንም ውስጥ ትምህርት ዋነኛው ነገራችን ነው። በፈውስ የማናገኘው፣ ባርነት የማናገኘው፣ ከሙታን መነሳት ቢደረግ በምልክት በድንቅ የማናገኘው ነገር አለ። እነዚህ ነገሮች ወደ ትምህርት እንድንመጣ የሚጠሩን ደወሎች እንጂ ሕይወታችንን የሚሰሩት አይደሉም። ማንም ሰው ሕይወቱ ተፈውሶ ጌታን ላይከተል ይችላል። በመጽሐፍ ቅዱስ ውስጥ ያየናቸው ብዙ ሰዎች አሉ። አይተሽ እንደሆነ በኦርቶዶክስ ሊቃውንት አነጋገር በአንድ ጊዜ የአምስት ገበያ ያህል ወይም በብዙ ሺህ የሚቆጠር ሕዝብ ይከተለው ነበር ኢየሱስን ይላሉ። ከተከተሉት ውስጥ ብዙዎች እንደተፈወሱ እናውቃለን። ብዙዎች አርነት እንደወጡ እናውቃለን። ከተለያየ እስራት ነፃ ወጥተዋል። ነገር ግን ተከታይ ሆነው የተገኙት 120 ሰዎች ብቻ ናቸው። የሐዋርያት ሥራ ምዕራፍ 2 እንደሚነግረን 120 ሰዎች ናቸው የተከተሉት። እነዚህ ነገሮች መጥሪያዎች እንጂ ሕይወት የሚገነባው ትምህርታችን ነው። እንግዲህ ለቤተ ክርስቲያንም ኢየሱስ የሰጠን ትምህርት ነው። ትምህርቶቻችን በተለያየ format ሊሰሩ ይችላሉ። አሁን እንግዲህ የስነ መለኮት ሰዎች የተለያየ theology form ሰጥተውታል። Systematic theology፣ practical theology፣ historical theology፣ pastoral theology እያሉ የተለያየ ስያሜ ይስጡት እንጂ እነዚህ ስነ መለኮቶች እኛነታችን እንዲሰራባቸው የተሰጡ ናቸው። በኤፌሶንም እንዳየነው ጌታ አምስቱን class ኦች የሰጠን ወይም አምስቱን የአገልግሎት ክፍሎች የሰጠን ዓላማ አለው። እናነባቸዋለን በኋላ። ዓላማ አለው። ለምንድን ነው? ለትምህርት ነው። የሐዋርያት መልእክት በሙሉ በአንድ ቤተ ክርስቲያን ተነቦ በሌላ ቤተ ክርስቲያን እንዲነበብ የሚል መልእክት አለ አይተሽም። ምክንያቱም ይሄ መጽሐፍ ለእያንዳንዳችን የተላከ የአምላክ ደብዳቤ ነው። ስለዚህ ሕይወታችን ኑሯችን የሚመሰረተው በዚህ መጽሐፍ ላይ ነው። በዚህ መጽሐፍ ላይ ያልተመሰረተ ሕይወትና ክርስትና ለአደጋ የተጋለጠ ነው። የቀደሙ አባቶች መሰረታዊ የክርስትና አስተምሮ ብለው ከዚህ መጽሐፍት ውስጥ በቅርጽ በመልክ አውጥተው የሰጡን አሉ። በተለምዶ doctrine የምንላቸው ለምሳሌ አሁን ያነሳሽው ትምህርተ ሥላሴ፣ አንድ ነገር እናምናለን። አንድ ሰው የዘላለም ሕይወት ለማግኘት በክርስቶስ ማመን በቂው ነው። ያን ዕለት ነፍሱ ብታልፍ ወደ አባቱ እቅፍ ይገባል። ምክንያቱም እግዚአብሔር ሰውን ሁሉ ለማዳን ነው የፈለገው። ነገር ግን እንደሱ አይደለም ሕይወት። እያንዳንዳችን ከዳን በኋላ አገልግሎት አለን፣ ኃላፊነት አለን፣ ኑሮ አለን። በዚህ ምድር እንድንኖር ፈቅዷል እግዚአብሔር። በእድሜ የተከለልን በዚህ ሕይወታችን ውስጥ ሕይወታችን እንዲገነባ በዚህ ምድር የምንኖር ከሆነ ሕይወታችን እንዲገነባ ነው ይሄ መጽሐፍ የተሰጠን። እና ትምህርተ ሥላሴ በርካታ ትምህርቶች አሉ። ትምህርተ ሥጋዌ፣ ትምህርተ ድነት፣ ትምህርተ መንፈስ ቅዱስ፣ ትምህርተ ቤተ ክርስቲያን፣ ስነ ምግባር፣ የመጨረሻው ዘመን፣ የጌታ እራት፣ ቅዱስ ጥምቀት፣ ቅዱሳን አገልግሎት የመሳሰሉ በርካታ ትምህርቶች አሉ። እንግዲህ በዚህ ነገራችን የምናነሳቸው በርካታ ነገሮች አሉ። እነዚህ ትምህርቶች በሙሉ ለእያንዳንዱ አማኝ የተሰጡ የሕይወት መመሪያዎች ናቸው። ስለዚህ ማንኛውም ክርስቲያን ይጠየቃል። በሕይወቱን የመራበት ትምህርትና ስርዓት እሳቤ ይጠየቃል። ስለዚህ ትምህርተ ሥላሴ እኔ ከኔ ጋር እንዲሁ ከአንዳንድ ሰዎች ጋር ስንጨዋወት የሰማኋቸው አሉ።
የትምህርተ ሥላሴ ጉዳይ የማይነካ የማይዳሰስ ስውር ሚስጥር ተደርጎ ለብዙዎች የማይሰማ ነገር ሆኗል። አንድ ነው ሶስት ነው ከሚለው ውጪ ሰው እንዲያውቀው አይደረግም። በእርግጥ እግዚአብሔርን በዚህ አይምሯችን አናውቀውም። ነገር ግን ለዚህ አይምሯችን በቀረበ መልኩ እግዚአብሔር ሰርቶታል። ራሱ እንዲገባን ተደርጎ ማለት ነው። ስላሴነት ወይም አንድነትና ሶስትነት ለሕሊናችን በሚቀርብ መልኩ ነው የመጣው። እግዚአብሔር communicate ያደረገን በእኛ ልክ ወርዶ እንጂ በእሱ ልክ አውጥቶን አይደለም። መጀመሪያ እሱ ወደ ምድር ነው የመጣው። መጥቶ እንደኛ ሰው ነው የሆነው። የሚሰማ፣ የሚናገር፣ የሚደክም፣ ያናገረንም በራሳችን ነው። በእርግጠኛ ነኝ በሰማይ ቋንቋ ቢያወራ ኖሮ አንግባባም። እንደውም ምን ብሏል ጌታችን በዮሐንስ ወንጌል ለኒቆዲሞስ? ምድራዊ ነገር ስነግራችሁ ካልገባችሁ ሰማያዊ ነገር ብነግራችሁ እንዴት ይገባችኋል? ያለ ሰው ኢየሱስ የነገረን ሚስጥር አይደለም። ለሊቃውንት፣ ለመምህራን፣ ለአዋቂዎች፣ ለ high class ኦች የተሰጠ አይደለም መጽሐፍ ቅዱስ። መጽሐፍ ቅዱስ ለእያንዳንዳችን የተሰጠ ነው።
ምናልባትም እንደው እዚህ ጋር አንድ ላይ አብረው እንዲያስኬዱት የምፈልገው ነገር ትምህርቶቹን ሩቅ ካደረጋቸው ነገር አንዱ ሚስጥረ የሚል ስያሜ ያላቸው ከፊታቸው እና ፈጽሞ በቃ ሚስጥርነታቸው የማይገለጥና የማይደፈር ልናውቀውም ልንደፍረውም የማንሞክረው አይነት ነገር ስዕል በፊታችን ላይ ስሏል እና እሱንም እንደው አብረው አንድ ላይ ቢያያይዙት ደስ ይለኛል። ሚስጥረ ስላሴ፣ ሚስጥረ ስጋዊ፣ ሚስጥረ ቁርባን እየተባሉ በቃ ሚስጥር ሚስጥር የሚለው ነገር በራሱ ለእኛ በአእምሯችን ላይ ክብደትን ፈጥሯል እና እንዲህ መባላቸው ይሆን እንደዚህ ያደረገ?
ለምንድነው ሚስጥረ ስላሴ ያሉት? ለምንድነው ሚስጥረ ስጋዌ ያሉት? ለምንድነው ሚስጥረ ቤተክርስቲያን ያሉት? የትኛውም መንፈሳዊ ነገር በተለይ የክርስትና ትምህርት በሚስጥር የታጀበ ነው። ሚስጥር ማለታቸው እንደ ቀለም ትምህርት እንደ ዓለማዊ ትምህርት በጥናት ብቻ በንባብ ብቻ የምናገኘው እውቀት አይደለም። ይሄ ማለት አናንብብ አናጥና ማለት አይደለም። ግን አስተማሪ መንፈስ ቅዱስ ስለተሰጠን ሚስጥር የሆነውን የመግለጥ ብቃት አለው። አንደኛ ቆሮንቶስ ምዕራፍ 2 ላይ የእግዚአብሔር መንፈስ የእግዚአብሔርን ጥልቅ ነገር ያውቃል፣ እኛም ከሱ ሰምተን ነው የምንናገረው ይላል። ስለዚህ ሚስጥር ያሉት በስጋዊ አይምሮ ተመራምረን መድረስ አንችልም። እግዚአብሔር ካልገለጠልንም አይገለጥልንም። ማንበብ ብቻ አይደለም። አሁን እኔ ይህም መጽሐፍ ዝም ብዬ እንደ ሌሎች የትምህርት መጽሐፍቶች አይደለም የምናነበው፣ እግዚአብሔር እንዲገልጥልን ጭምር ጸልየን ነው የምናነበው። ስለዚህ ምስጢር የተባለበት ምክንያት በስጋዊ አእምሮ ልንደርስበት የማንችል በሰው እውቀትና ፍልስፍና ሊታወቅ የሚችል እንዳልሆነ ለመግለጥ እንጂ የተሰወረ ነው ማለት አይደለም። ምን እንዲያውም እንዲህ ይላል፣ ወንጌላችን የተከደነው ለሚጠፉት ነው፣ የሚሰወረው ለሚጠፉት ነው። ለእኛ ለምናምን ግን በመንፈስ ቅዱስ አማካኝነት የተገለጠ ነው። ከትውልዶች ተሰውሮ የነበረ የእግዚአብሔር ምስጢር አሁን ግን ለቅዱሳኑ ተገልጧል ይላል። እንዴት ነው ለቅዱሳኑ የተገለጠው ብለን ብንል መንፈስ ቅዱስ እንዲያስተምረን ስለተሰጠ ነው። ጌታ ቃሉን ሰጥቶ ሰማያዊ ነገር ያለበት ቃል ሰጥቶ ሕይወትና መንፈስ የሆነ ቃል ሰጥቶን መንፈስ ደግሞ ተቀበሉ አለን። ሚስጥር የተባለው እንዳልኩሽ በስጋ አእምሮ ስለማንመረምራቸው ነው። ትዝ ይልሽ እንደሆነ ለደቀ መዛሙርቱም ሲነግራቸው በጥናት ብዛት አይደለም እንዲያስተውሉ ከፍትላቸው ይላል። ስለዚህ ቅዱሳን መጽሐፍን እንድናስተውል እግዚአብሔር አእምሯችንን ይከፍታል፣ ልባችንን ከፍቷል። የተገለጠ ነው፣ የተሰወረ አይደለም። ስለዚህ እያንዳንዱ ምዕመን ቅዱሳት መጽሐፍትን መጽሐፍ ቅዱስን ተምሮ አውቆ ተረድቶ ከመንፈስ ቅዱስም ጭምር ከተሰጡ ደግሞ የአገልግሎት ክፍሎች ጭምር ተምሮ ሕይወቱን በዚህ መሰረት ላይ መመስረት መቻል አለበት። ምንድን ነው የሚያመጣው ብለሽ ብትኝ እንዲህ ባለመማራችን የህይወት ቀውስ እንዲገጥመን ተደርጓል። አሁን ቆይተን ልናነሳው እንችላለን። የክርስትና ቀውስ ተነስቷል። አሁን በግል ህይወታችን እኮ ቀውሱ እየነካን ያለው በግል ህይወታችን እንቆቅልሽ የሚሆኑ ነገሮች አሉ። የተገለጠው ሁሉ ተሰውሮብናል። አሁን አተሽንዶ ለእኛ የሆነው ሁሉ የኛ አይደለም። አሁን ከእጃችን ያመለጠ የሚመስልበት ዘመን ላይ ነው ያለነው። ምንድን ነው ምክንያቱ ብለን ብንል ጌታ እንዳለው ያዘዝኳችሁን እንዲጠብቁ እያስተማራችሁ የተባለውን በአግባብ አላስተማርንም፣ ቅዱሳንም አልተማሩም። እና ለምሳሌ አሁን በስላሴ ጉዳይ ላይ ቤተክርስቲያን አደጋ ውስጥ ወድቃለች። የ Jehovah Witness ን፣ የ Only Jesus ን፣ የእስልምና ሰባኪዎችን በመንገዶች ላይ ለማግኘት እድል አጋጥሞኛል። እንደ ዋና ትልቅ መምቻ የሚሆናቸው ነገረ ስላሴ ነው።
ሶስት አምላክ ነው የምታመልኩት? እና በርካታ ክርስቲያኖች confusion ውስጥ ነው ያለነው። ይህን ጉዳይ መማር አለብን፣ ማየት አለብን። በእውነት ሶስት አምላክ ነው ወይ የምናመልከው? ምን ማለታችን ነው? አንድ ነው ሶስት ነው ብለን ስንናገር ምን ማለታችን ነው? ይህንን በግልጥ እያንዳንዱ ምዕመን ነው፣ እንደ refer የሚጻፍበት ጉዳይ አይደለም። አሁን የሃይማኖት ጉዳይ ስጠየቅ የሆነ ሰው አለ ብለን refer የምንጽፈው ነገር አይደለም። ለሚጠይቋችሁ ሁሉ መልስ ትሰጡ ዘንድ ሁልጊዜ የተዘጋጃችሁ ሁኑ ይለናል እኮ ቅዱስ ጴጥሮስ። ስለዚህ አማኞች የታጠቁ ሰራዊት መሆን አለባቸው። ጢሞቴዎስን ሲጠራው ትዝ ይልሽ እንደ ሐዋርያው ጳውሎስ እንደ ክርስቶስ ወታደር ሆነህ አብረኸኝ መከራ ተቀበል ይለዋል። እንደ ወታደር ምን ማለት ነው? ወታደር እንደ ገበሬ ብሎናል። ምን ማለት ነው ገበሬ? ሁልጊዜ ለምርት ዝግጁ የሆነ ማለት ነው ገበሬ። ወታደር ሁልጊዜ ለመጋደል ዝግጁ የሆነ ማለት ነው። አማኝ መሆን ያለበት ይሄንን ነው። አሁን ነው እንግዲህ አየሽ፣ ከትምህርት ጉድለት የተነሳ በሙቅ ገንዳ ውስጥ እንደሚታጠብ ሰው እዚያው እየተዝናናን ያለ ነው ቤተክርስቲያን ውስጥ እንጂ ሁልጊዜ ዝግጁ መሆን መቻል አለብን። ትምህርተ ሥላሴ ብቻ አይደለም። አጠቃላይ ጌታ ያስተማረው ትምህርት በሙሉ በቅዱሳን ልብና ሕይወት ውስጥ መገኘት አለበት። እኔ እንዲያውም እንዲህ ነው የምለው፣ አዲስ ፍጥረት ማለት አዲስ ማህበረሰብ ግንባታ ነው። ያ ማህበረሰብ የራሱ የሆነ መልክ ይዘት ያለው ትውልድ ነው። ይሄ ማህበረሰብ የሚታወቅበት ትምህርቱ ምንድን ነው? ይሄ ማህበረሰብ የሚታይበት culture ኡ ምንድን ነው? ይሄ ማህበረሰብ የሚታወቅበት ህጉ ምንድን ነው? የህይወት ዘይቤው ምንድን ነው? ይሄን ማግኘት የምንችለው በአግባብ መጽሐፍ ቅዱስን ቁጭ ብለን መማር ስንችል ነው። ያገለገሉትን ሰዎች፣ የመገቡትን ሰዎች፣ ደፋ ቀና ብለው ምግብ አዘጋጅተው የጋበዙትን ሰዎች ጥሩ ነው፣ ግን ዋናው ነገር ብሎ የነገረው ለማርያምና ለማርታ ትዝ ይልሽ የለም? መማርን ነው ትኩረት የሰጠው። ቃሉን ነው ማንም ሊወስደው የማይችል ብሎ ያላት። በህይወታችን ውስጥ ቃሉ ካለ ህይወታችን ይገነባል። ህይወታችን ከተገነባ የኑሮ ዘይቤያችን ይለወጣል። የኑሮ ዘይቤያችን ከተለወጠ ሌሎችን መማረክ እንችላለን። አሁን ክርስቲያኖች ነን። የህይወት ዘይቤያችን ግን እንደ አሕዛብ ነው። ምንድን ነው ምክንያቱ? ሳንድን ቀርተን ነው ወይ? አይደለም። ይህን ዘይቤ የሚያመጣውን ትምህርት ስላልተማርን ነው። ክርስትናችን ትምህርታችንን በሚቃወሙ ሰዎች አደጋ ላይ የወደቀ ነው። ይሸሹን የነበሩን ነው እየደፈሩን ያለው። የገሃነም ደጆች አይችሏትም ተብሎ ነበር። አሁን ደጇ እየተንኳኳ ነው የቤተክርስቲያን። የገሃነም ደጆች አይችሏትም ማለት እዚያ ሄዳ ማለት ነው። እዚያ ሄዳ ነው ደጆች የማይችሏት። አሁን ግን እሷ ደጅ ናቸው ያሉት። እሷ ደጅ መጥተው ነው ሰው እየወሰዱ ያሉት። ደውሎልኛል አንዳንዶች ብዬሻለሁ። እህቴ እንደዚህ ሆና Only Jesus Jehovah ገብቶ አጎቴ ምናምን የሚሉ ነገሮች አሉ። ትላንት በአብ በወልድ በመንፈስ ቅዱስ ስም ተጠምቆ በክርስቶስ አዳኝነት ያመነ ስለ ስላሴ ስለ ስጋዌ ምናምን ያውቃል ተብሎ የተገመተ ሰው ነው የሆነው። ምንድን ነው ምክንያቱ? ምንድን ነው ቀውሱ ብለን ብንል ጤናማ ትምህርት ባለመኖሩ ነው ብዬ እላለሁ። እና ስላሴ ትምህርት ለእያንዳንዱ አማኝ አስፈላጊ ነው።
ቅድም እንዳሉት ትልቅ ቀውስ ውስጥ የገባንበት ጊዜ ነው። ምክንያቱም በራሳችን ሰዎች እንደዚህ ትምህርቱ መሰረታዊ የሚባለው ትምህርት ለሁሉም ሰው ተደራሽ በሆነ ሁኔታ የት እንደሚሰጥ እኔም አላውቅም፣ ብዙዎችም አያውቁም። ብዙዎች ጥያቄ ያቀርባሉ። ለምሳሌ ከዚህ በፊት ከእርስዎ ጋር በነበረን የቃለ ምልልስ ፕሮግራም ላይ እዛ ላይ አስተያየት መስጫ ላይ የሚጽፉ ሰዎች እባክሽን ለምን የመጨረሻ ክፍል ትይዋለሽ? አራት ተከታታይ ክፍል ነበረ እና የመጨረሻ ክፍል ብዬ አራተኛውን ክፍል ሳቀርብ ለምን የመጨረሻ፣ በተለያዩ ርዕሰ ጉዳዮች ላይ እኛ ብዙ ማወቅ የምንፈልጋቸው ነገሮች አሉ። እንደውም ከእኚህ ሰው እግር ስር ቁጭ ብለን መማር እንፈልጋለን። ይሄ የሚያሳየው እንግዲህ ትውልዱ መማር ይፈልጋል፣ ማወቅ ይፈልጋል። ልክ እንደ ኢትዮጵያዊ ጃንደረባ ማን በመራኝ ማን በነገረኝ፣ ሳይነግሩኝ ሳይመሩኝ እንዴት አውቃለሁኝ እያለ ነው ያለው። ይህንን ባጣበት ሁኔታ ደግሞ ወዴት እየሄደ ነው? ምንጫቸው ከየት እንደሆኑ ወዳልታወቁ document ኦች እየተነዳ ነው። ብዙ ያሉት የማጥኛ material ኦች የአገር ውስጥ አይደሉም፣ የውጭ ናቸው። የውጭ ሲሆኑ ደግሞ ቤተክርስቲያናቸው ምን እንደሆነ፣ እምነታቸው ከየት እንደሆነ፣ ምን አይነት አመለካከትና ስር እንዳላቸው ባልታወቀበት ሁኔታ ሰው የእነሱን ነገር እያነበበና የእነሱን ነገር እያየ እነሱ በስፋት ያሰራጫሉ። ልክም ይሁን አይሁን በስፋት ያሰራጫሉ። እኛ ግን ለሰዎቻችን እነዚህን ዋና ትምህርቶች የአገልጋይ ትምህርት አድርገን ይዘናቸው ደብቀናቸው ስለተቀመጥን ለቅዱሳን ይሄንን ትምህርት እየሰጠን ስላልሆነ ቅዱሳን የሚያውቁ ይመስላቸዋል። ቅድም የሚገመቱ እንዳሉት እርሱ የሚያውቁ ይመስላቸዋል። ቤተክርስቲያንም እንደሚያውቁ ትገምታለች፣ ግን አያውቁም። ወደ ሐዋርያት ስራ ግን መለስ ብንል ሐዋርያት ስራ ላይ አስተማሪ የነበሩት እነ ጴጥሮስ እነ ጳውሎስ ብቻ ሳይሆኑ ምግብ ለመስጠት ተመርጠው የነበሩት እነ ፊልጶስ እና እነ እስጢፋኖስ እንዴት መጽሐፍትን ጠንቅቀው ያውቁ እንደነበረ፣ እስጢፋኖስ ከመወገሩ በፊት እንዴት መጽሐፍት ስለ ኢየሱስ ክርስቶስ እንደሚናገሩ ተርትሮ ሲናገር እናስተውላለን። ምግብ ሊሰጥ የተሾመ ሰው ነው። አስተማሪ አይደለም፣ ሐዋርያ አይደለም፣ ነቢይ አይደለም። ሌላው ፊልጶስ ነው ደግሞ ይሄው ለኢትዮጵያዊ ጃንደረባ መጥቶ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ክርስቶስ ሰበከለት ይለናል። ከዚህ መጽሐፍ ጀምሮ መጽሐፍት ላይ ስለ ኢየሱስ ክርስቶስ ያለውን ነገር ጠንቅቆ ያውቅ ነበረ። ስለዚህ ይሄ ጉዳይ የአስተማሪዎች የሰባኪዎች ብቻ አይደለም። መጽሐፍት ስለምን እንደሚናገሩ ሁላችንም ጠንቅቀን ማወቅ አለብን ማለት ነው። እና እንዴት ነው ሰዎቻችንን ማስታጠቅ ያለብን? አሁን ከዚህ በተከታታይ ዛሬ እንግዲህ መግቢያ ነው ይህንን ነገር እየሰራን ያለ ነው፣ እየተነጋገርን ያለ ነው። ወደፊት ግን እንዴት ነው ለሰዎቻችን ሊረዱት በሚችሉት መልኩ እነዚህን ትምህርቶች ማቅረብ ይቻላል ወይ? ብዙውን ጊዜ ከ church መድረክ ላይ የጠፉት እነዚህ ትምህርቶች ሰው ሊረዳቸው አይችልም በሚል አይነት እሳቤ ነው እና ሰው ሊረዳው በሚችል መልኩ ማቅረብ ይቻላል እነዚህን መሰረታዊ ትምህርቶች?
በሚገባ ማቅረብ ይቻላል። ግዴታም ነው። አሁን እኮ ይሄ እንትናችን አይደለም እኮ፣ አይቻልም ብለን ልንከለክል የምንችለው ጉዳይ አይደለም። እዚህ ኤፌሶን ምዕራፍ 4 ላይ የተናገረውን የዚህ ስጦታን ሰጠ የሚለው ሚስጥርን እኔ አንድ ሁለት ነገር ላንብብልሽ። እርሱም አንዳንዶቹን ሐዋርያት፣ ሌሎቹን ነቢያት፣ ሌሎችን ወንጌል ሰባኪዎች፣ ሌሎችን እረኞች እና አስተማሪዎች እንዲሆኑ ሰጠ ይላል። ማን ነው? የቤተ ክርስቲያን ባለቤት የቅዱሳን ራስ የሆነው ክርስቶስ እነዚህን ሰጠ። ለምንድን ነው የሰጠው? እነዚህን ሰዎች ምን እንዲያደርጉ ነው የተሰጠው? ክርስቶስ የሚፈልገው ነገር አለ ማለት ነው። ለምሳሌ በዚህ ዓለም ብናይ አንድ መንግስት እንዲሰራለት የሚፈልጋቸውን መስሪያ ቤቶች ካደራጀ በኋላ ለዚህ የሚበቁ ሰዎችን አሰልጥኖ ለዚያ ስራ ይመድባቸዋል። ጌታ ያደረገው እንደዚህ ነው። እነዚህን ሰዎች የፈለገው በማዳን ከሆነ 3 ዓመት ተኩል መፍጀት የለበትም። የክርስቶስ ዓላማ ማዳን ብቻ ቢሆን ነው ደቀ መዛሙርቱን የአንድ ቀን ምስክርነት በቂው ነው። ነገር ግን 3 ዓመት ተኩል ካስተማራቸው በኋላ እነዚህን ሰዎች ኃላፊነት ሰጣቸውና ላካቸው። ይሄን አድርጉ። ለምንድን ነው የሆኑት ብለን እነዚህ ሶስት ነገሮች በደንብ ቅዱሳን ከገባን፣ አልተነበበም ብያለም፣ ይሄ ክፍል ሰው ሁሉ ያውቀዋል። ግን አንድ ነገር ማወቅ መቻል አለብን። ወደኛ ማስጠጋት መቻል አለብን። ምንድን ነው የሚለው መሰለሽ? ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ፍጹማን የሆኑ ዘንድ ነው የሰጠው ይላል። እነዚህ ሶስት ነገሮችን ተመልከት። አንደኛ እኛ ክርስቶስን በማወቅ የመጀመሪያ ዓመት የዩኒቨርሲቲ ተማሪ አራተኛ ዓመትን ተምሮ ከጨረሰ ጋር እኩል አይደለም። እስከ 4 ዓመት ድረስ የዩኒቨርሲቲ ተማሪ ነው አይደለም። ግን በየዓመቱ የዩኒቨርሲቲ ተማሪነቱን እየጨመረ ነው የሚሄደው። በእውቀት እየተሞላ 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 ነው የሚሄደው። ስለዚህ ሕክምና ብናስገባው አንድ ሰው በመጀመሪያው ዓመት ስለ ሕክምና know-how ያውቃል። በሁለተኛው ዓመት ስለ ሕክምና ጫን ያለ ነገር ያውቃል። በሶስተኛው ዓመት እሱ ራሱ ሰውነቱ ሐኪም እንደሆነ ማወቅ ይጀምራል። በአራተኛው ዓመት ግን ህጋዊ ሐኪም ይሆናል። አይ ክርስቶስን ማወቅ አንድ ጊዜ የሚያልቅ ነገር አይደለም። አሁን ቅዱሳን መረዳት ያለብን ተቀብለናል ነው እያልን ያለ ነው። አሁን መቀበልና ደግሞ ማወቅ የተለያዩ ነገሮች ናቸው። ክርስቶስን ተቀብለናል፣ አሁን እያወቅነው ነው የምናድገው። ጳውሎስ ሐዋርያው ምንድን ነው ያለው? እንዲያውቁ ትጋደላለሁ ይላል። ጊዜ ሁኔታ ምናምን የሚጠብቅ ነገር አለ ማለት ነው ክርስቶስን ለማወቅ። እና ምንድን ነው የሚለን? ክርስቶስን በማወቅ ነው አንድ የምንሆነው። አሁን በህገ ደንብ ነው አንድ የሆንነው። Church ኦች even በአንድ church ውስጥ ያለን ሰዎች የተያዝነው ቸርቿ ባወጣችው ህግ ነው። እግዚአብሔር የሚፈልገው አንድነት ክርስቶስን በማወቅ የሚፈጠር አንድነት ነው። እግዚአብሔር እንዲገልጥልን ያስፈልጋል። ክርስቶስን በማወቅ አንድነት የሚባል አለ። እግዚአብሔር የሚፈልገው እንደኛ አንድ እንዲሆኑ ብሎ የጸልየዋል ክርስቶስ አይተሽው ነው። ስለዚህ ወደዚህ አንድነት መድረስ ይጠበቅብናል።
ገና እንደሆነ አሁኑን እኮ እኔና አንቺ ብንነጋገር እናገኘዋለን። ክርስቶስን በማወቅ አንድ አልሆንም ገና። ግን የመጀመሪያ ዓመት ተማሪ ልንሆን እንችላለን። ሁለተኛ ዓመት ተማሪ ልንሆን እንችላለን። እንደ ጨረስነው ገምቶ ብዙ ሰው ተኝቷል። አይተሽ እንደሆነ ሰው ጌታን ያውቃል፣ በመንፈስ ቅዱስ ይሞላል፣ በልሳን ይጸልያል፣ ከዚያ በኋላ ይተኛል። እሱ ላይ ያለ ነው። አሁን ግን መጽሐፍ የሚፈልግብን እነዚህ ሰዎች የሰጠበት ምክንያት በየዕለቱ በየቀኑ ተምረን ክርስቶስን በማወቅ የሚገኝ አንድነት ይባላል። ሁለተኛ ምንድነው ስራቸው? ሙሉ ሰው እንድንሆን ይላል። ሙሉ ሰው የሚለውን ቃል የዮሐንስ ወንጌል ምዕራፍ 11 እንደሚነግረን ለራሱ የሚያውቅ የሚናገር ሌላ ደጋፊ የማያስፈልገው ማለት ነው። እዚህ ያለ የዓይነ ስውሩ ሰው ቤተሰቦቹ ተጠሩ። ትልቅ ነው እድሜው እና መስክሩ ሲባሉ ሙሉ ሰው ነው እሱን ጠይቁት አሉ። That means በውክልና የሚተዳደር ሰው አይደለም። በርካታ ክርስቲያኖች አይተሽ እንደሆነ still በውክልና የምንኖር ነን፣ በአማላጅነት የምንኖር ነን። እኔ ባለሁበት አካባቢ እኮ እያንዳንዱ ሰው መንግስተ ሰማያት ለመግባት ከክርስቶስ ይልቅ ሌላ ደጋፊ ሰው የሚፈልግበት ነው ያለው። ሙሉ ሰው በምንሆንበት ጊዜ ገና ያልተገለጠ እኮ ሰማያዊ በረከት አለው። ለምድር የሚሆን፣ ለአሕዛብ የሚሆን፣ ለእጽዋት ለአዝርት የሚሆን ሊገለጡ የሚገባቸው የእግዚአብሔር ልጆች እኮ የሚላለን የእግዚአብሔር ቃል። ቅዱስ ጳውሎስም እንደዚህ ብሏል እኮ፣ ዞሮ ዞሮ አስተምሯቸው ጨርሶ ሲመጣ ገና ናችሁ የሚላቸው ሰዎች አይተሻል። ገና ናችሁ፣ ገና እንደገና ወተት የምትጋቱ ናችሁ። በወተት የሚኖር ክርስትና ነው፣ የጽድቅን ቃል የሚያውቅ አይደለም አሁን ያለ ነው። እያንዳንዳችን ህይወታችን እነዚህ ሰዎች የተሰጡ ምክንያት እንድንማር ነው። እኔ እመኚኝ፣ እሱ ላይ ብንደርስ ዓለም ይሰማናል። እሱ ላይ ብንደርስ ፍጥረት መልስ ትሰጠናለች ለኛ። እሱ ላይ ብንደርስ አሕዛብ ተቃዋሚዎች የምንላቸው ተንቀጥቅጠው ነው ቤተክርስቲያንን የሚያዩዋት። ይሄ በነ ጳውሎስ ዘመን አይተናል። ይሳደዱ ነበር፣ አዎ፣ ግን ይፈሯቸው ነበር፣ ያከብሯቸው ነበር። ሌላ ሶስተኛ ምንድን ነው የሚለው? እና ሙሉ ሰው ማለት ይሄ ነው ማለት ነው። ሙሉ ሰው ወደ መሆን መጠራት አለብን። ሙሉ መሆን መቻል አለብን። እኔ አንቺ ሙሉ መሆን፣ እኔ አላስፈልግሽም አንቺ አታስፈልግኝ ማለት አይደለም፣ ግን በእያንዳንዳችን ሙሉ መሆን አለብን። በምሳሌ ማሳየት ይችላል። እጅ ለእጅ የተሰጠውን ስራ የመስራት ብቃት አለው። ተረድተሽ እንደሆነ በምንም ታምር የእጅን ስራ አይን አይሰራለትም። ግን ሁሉም አካሉን ነው የሚሰሩት የሚገነቡት። ስለዚህ ሙሉ ሰው ወደ መሆን መምጣት መቻል አለብን። አሁን ሙሉ ሰው የመሆን ችግር ይታያል። የተሰጡን እነዚህ የመጨረሻው ምንድን ነው የሚለው? የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እንድንደርስ ነው የሚለው። ይሄ በጣም ጥንቃቄ የሚያስፈልገው ነው። በነገረ ክርስቶስ ላይ እናየዋለን፣ ወይም በስጋዊ ትምህርት ላይ እናየዋለን። የክርስቶስ ሙላቱ ወደሚሆን ስታንዳርዳችን ክርስቶስ ነው። ቱንቢያችን ክርስቶስ ነው። ህይወት የሚለካው ከፍ ባሉ አለቆቻችን አይደለም። ህይወት የሚለካው በጣም excel ባደረጉ አስተማሪዎች አይደለም። የሚለካው በክርስቶስ ነው። የክርስቶስ ሙላት ነው ነው የሚለው። ወደ እሱ ቅዱሳንን መግፋት ይጠይቀናል፣ ማድረስ ይጠበቅብናል። ካልደረሱ በእቅፍ ላይ እንደሚያለቅስ ሕፃን የምትኖር ቤተክርስቲያን ነው የምትሆነው። ይሄ ባለመደረጉ ነው አሁን እንግዲህ ቤተክርስቲያን ከፍተኛ ችግር ላይ የወደቀችው ነው። ወደ ሌሎች ትምህርቶች መሄድ ብቻ አይደለም፣ እዚሁ እያለን የእግዚአብሔርን ፈቃድ መፈጸም አልቻለም። እዚሁ ቤት ውስጥ እያለን እኮ የእግዚአብሔርን ፈቃድ መፈጸም አልቻልንም። ለምንድን ነው ያልቻልነው? እኔ እንደዚህ ነው የማምነው። በወንጌላውያን አንድ ጥሩ ነገር ያየሁት ሁሉም ሰው ካህን ነው የሚል ትምህርት አይቻለሁ፣ አንብቤ ያለው መጽሐፋቸው ውስጥ ግን የክህነት ስራ አይሰራም። ለተወሰኑ አገልጋዮች ነው የተሰጠው። አይተሽ እንደሆነ ለተወሰኑ አገልጋዮች ተሰጥቶ ሌላ ሁሉ ቅዳሜና እሑድ፣ ሰኞና ማክሰኞ እየመጣ የማስታገሻ እንደሚወስድ አይነት life ነው እየኖረ ያለው። Church ውስጥ ነው እኮ ቅዱስ የሚመስለው ህይወቱ። አይተሽ እንደሆነ ከቸርቹ ዝማሬ ከወጣ በኋላ ህይወቱ ከሌሎች ጋር የተመሳሰለ ምንድን ነው ምክንያቱ? አሁን በተባለው መሰረት ሙሉ ሰው አላረግነው፣ ወደ ክርስቶስ ሙላት አላደረስነው፣ ወደ ፍጹም አንድነት አላመጣነው። ይቻላል ደግሞ የማይቻል ሰጥቶን ከሆነ ተጠያቂ ጌታ መሆን አለበት። ስለዚህ የ church የቤተ ክርስቲያን መቃወስ መናጋት እውነት ለመናገር የጠላት አሰራር ብቻ አይደለም፣ እኔ የሰይጣን አሰራር ብቻ አይደለም። ቤተ ክርስቲያን በተገባላት እድሜ መድረስ ስላልቻለች ነው። በተገባላት እድሜ ብትደርስ ኖሮ የዲያብሎስን ስራ እያፈረሰች ነበር የምትሄደው።
እኔ እንዲያውም ዲያብሎስ አሁን ወይም ሰይጣን ዝም ብሎ የተቀመጠ ነው ይመስለኝ። አለማወቃችንን ተደግፎ እየተመለከተን ነው። ጌታችን እንዲህ አለ፣ መጽሐፍትንና የእግዚአብሔርን ላይ ስለማታውቁ ትስታላችኋል፣ ሰይጣን ያሳስታችኋል አላለም። አሁን ችግሩ በእኛ ላይ ሰይጣን ስልጣን የለውም። አሁን በእኛ ድክመት ነው የሚጠቀመው፣ በእኛ አለማወቅ ነው የሚጠቀመው እንጂ እንደ በፊቱ እንደ አሕዛብ ሊነዳን አይችልም። ስለዚህ ስለማናቅ ነው፣ ስላልተማርን ነው፣ መማር አለብን። እና በዚህ ጉዳይ ላይ ጥሩ ሀሳብ ነው ይዘሽ የመጣሽው እህቴ። ቁጭ ብለን መማማር የምንችልበት እግዚአብሔር እድሜ እስከሰጠን እስትንፋስ ከሰጠን ብንማማር ደስ ይለኛል። እኔም በእኔ በኩልም የምችለውን ያህል አዋቂ አይደለሁም፣ or ሊቅ አይደለሁም፣ ከሰው የተለየ ነገር አይደለሁም። ግን የጠቀመኝን ነገር አብረን መካፈል እንችላለን። ያገኘሁትን ነገር አንዳንዱ ያልደረስንበትንም እንማራለን። ያልደረስንበትን መድረስ አለብን ብለን በጋራ የምንጮህበት ጉዳይ አለን። ገና እኮ መሄድ አለብን እና እንማማራለን። በርካታ ነገሮችን አንስተን ብንነጋገር አሁን ወደ ተባለው ሰውን ማድረስ ይቻላል፣ ሙሉ ሰው ወደ መሆን። ከዚህ የሚበልጥ ነገር የለም። እኔ ልጆች አሉሽ አሁን አንቺ በህፃንነታቸው ለህፃንነታቸው የተገባውን እድሜ ስታሳልፊ ምንም አይሰማሽም። ለእድሜያቸው የማይመጥን ነገር ግን እንደ ህፃንነታቸው አታደርጊም። ለምንድን ነው? አንደኛ ራሱ ደስም አይልም። የ1 ዓመት ልጅ ታቅፈ ነው ብንውል ደስታችን አንውልም። የ12 ዓመት ልጅ ታቅፈን አንኖርም። እንትኑ ራሱ ተፈጥሮ ያስተምረናል ራሱ። ሁለተኛ በአዛውንት እድሜያችን የ12 ዓመት ልጅ ጨዋታ አንጫወትም። እድሜ ራሱ ይነግረናል እኮ። መንፈሳዊነትም እንደዚህ ነው። ማደግ መቻል አለብን። እኔ ባለሁበት ቤተክርስቲያን አንዱ ተቃውሞ ያመጣ ነው እኮ ባለመማራችን ነው። የሆነች ነገር ሲበራልን ለምን አታስተምሩንም? ለምን አናስተምርም? መማር የነበረብንን ነገር በእርግጥ ደግሞ ትምህርት የለም እንዳለል ትምህርት አለ። ትምህርቱ ከየት ነው ነው ጥያቄው። አሁን ትምህርት አለ። ደግሞ አሁን አንዱ ትልቁ ችግር በሁለት መንገድ ነው የተጎዳ ነው። አልተማርንም፣ ደግሞ የተማርነው ሌላ ነገር ነው። የክርስቶስን አልተማርንም፣ ግን የሌላ ነገር ተምረናል። አሁን ትልቁ ችግር ይሄ ነው። እኔ ባለሁበት ለምሳሌ ሌላ ትምህርት ነው የተማርነው። በማቴዎስ 15 ነው መሰለኝ የሰው ትምህርት እያስተማሩ ይላል። የሰው ትምህርት እያስተማሩ በከንቱ ያመልኩኛል ይላል። አለ ማለት ነው። የሰው ትምህርት አለ፣ የክርስቶስ ትምህርት አለ። ምንጩን ለይተን መማማር እንችላለን ብዬ አስባለሁ።
እነዚህ አሁን ኤፌሶን 4 ላይ የተጠቀሱት አምስቱ ቢሮዎች ብዙ ሰው እነሱን የሚያስባቸው አገልግሎቱን ራሳቸው ለመስራት እንደተቀበሉት፣ ነቢያቱም በቃ ትንቢት ለመናገር የነቢያትን office ወይም ቢሮ እንደተቀበሉ፣ አስተማሪዎቹም ደግሞ በቃ እነሱ ብቻ አስተማሪ ለመሆን ያንን እንደተቀበሉ፣ ሁሉም በተቀመጡበት በተቀበሉት ቢሮ ያንን ለማድረግ እነሱ እንደተቀበሉ፣ እዛ ቢሮ ላይ እስካልተቀመጠ ድረስ የእነሱን ነገር የማድረግ ይህንን አገልግሎት የማገልገል በዚህ አገልግሎት የመገለጥ ኃላፊነት እንደሌለበት ብዙ ሰው ያስባል። ግን ዓላማውን ስናየው ግን እንደውም አስተማሪዎቹ አስተማሪ ለማስነሳት ነው የተሰጣቸው። ይሄ ነቢያቶቹም ሰውን ለማብቃት ነው፣ ቅዱሳንን ለቅዱስ ስራ ለማብቃት ነው፣ ሙሉ ሰው ለማድረግ ነው ይሄ የተሰጣቸው እና እያንዳንዳችን ሙሉ ሰው የመሆን ኃላፊነት አለብን። እነሱም ደግሞ እነዚህ ቢሮዎችም ደግሞ እያንዳንዱ ሰው ሙሉ ሰው የማድረግ ነው እንጂ ሁል ጊዜ ለዛ ሰው አሳ እያጠመዱ ለመስጠት አይደለም። አሳ እንዴት እንደሚያጠምድ ለማስተማር ነው እነዚህ ቢሮዎች የተሰጡትና ይሄ ክፍተት አሁን የፈጠረው ቀውስስ ምን ይመስላል? እስኪ አሁን ይሄ የትምህርት ክፍተት በጣም ትልቅ ቀውስ ፈጥሯል። ከቅርብ ጊዜ ወዲህ ደግሞ ምናልባት የሚመለከቱን ተመልካቾች እውቅና ያልሰጠን እንዳይመስላቸው እነዚህ መሰረታዊ የሚባሉ ትምህርቶች በመጽሐፍ ደረጃ ተጽፈው ተቀምጠዋል። እኔ እነሱን አግኝቼ የማንበብ እድል አግኝቻለሁ። ስለ እነሱም እግዚአብሔርን አመሰግናለሁኝ። ግን አሁን እንደምናየው ትውልዱ ብዙም መጽሐፍን አንስቶ አገላብጦ የማንበብ አይነት ልምምድ አይታይበትም። ግን ሌላ ነገር ላይ ደግሞ ጊዜውን ያሳልፋል። ብዙ ሰዓቱን ሰጥቶ የሚገኝበት ሌላ አድራሻ አለው። በዚያ አድራሻው እነዚህ ትክክለኛ መሰረታዊ ትምህርቶች መድረስ የለባቸውም ወይ? ያ አድራሻው ላይ የሚያገኛቸው ነገር ቅድም እንደተባለው ባዶ አይደሉም። ለምሳሌ የኢንተርኔትና የሚዲያው አገልግሎት ባዶ አይደለም እኮ አለ። በሌላ ትምህርት ነው እንጂ የተሞላው በሚያስፈልጉት በሚያቀኑት ሙሉ ሰው በሚያደርጉት ሳይሆን ወደ ራሳቸው አቅጣጫ በሚያነጉዱት በሌሎች ትምህርቶች ተሞልቷል። እና አሁን ሚዲያዎች ላይ የምናየው ቀውስ፣ አንዳንዶች በቅናትም ተነስተው ይህንን ለማረም ጥረት ያደርጋሉ። ከመጀመሪያው የተጣመመና የተበላሸ ብዙ ነገር ስላለ የሚስተካከልበት መንገድ በራሱ ደግሞ ሌላ አይነት ችግር እየፈጠረ ነው እና እነዚህ መሰረታዊ ትምህርቶች ያለመኖራቸው አሁን በቤተ ክርስቲያን ውስጥ እየሰራ እየፈጠረ ያለውን ነገር እንዴት ያዩታል እርሱ?
አንዱ መሰረታዊ ነገርም ቤተክርስቲያን በታሪክ ውስጥ እየተሸጋገረች ከሐዋርያት ወደ አባቶች፣ ከአባቶች ወደ ቀጣይ የወንጌል ሰዎች፣ ከዚያም እያለ ወደኛ ዘመን ስትሸጋገር እየቀረ እየቀነሰ የመጣ ነገር ቢኖር ሌሎችን ደቀ መዛሙርት የማድረግ ችግር ነው። አይሽ ጌታችን አስቀድሞ የነገረን ይህንን ነው። ደቀ መዛሙርት አድርጓቸው ነው ያለው። ምን ማለት ነው? ደቀ መዛሙርት መምህሩን የሚመስል ማለት ነው ብለናል። ከዚህ በፊት ተነጋግረናል። So እኔ የምመራው የማስተምራቸው ሰዎች እኔን መተካት አለባቸው። እኔን ተኩ ማለት ተመሳሳይ እውቀትና ሕይወት ተላለፈ ማለት ነው። So ይሄ ነገር እየቀረ ሲመጣ ይሄን እንዲያደርጉ ለተሰጣቸው ሁሉ ነገር ለነሱ ተሰጣቸው። ለምሳሌ እኔ ባለሁበት አካባቢ መቅደሱ እና በመቅደሱ ውስጥ የሚሰራው ስራ ቁጥራቸው ትንሽ ለሆነ ኃላፊዎች ነው የተሰጠው። ቦታው አገልግሎቱ በጣም በድልም በዘመድም ይሁን ለተወሰኑ ሰዎች ብቻ ነው የሚሰጠው። በተወሰኑ ሰዎች ትከሻ ውስጥ እንዲኖር ነው የተደረገው። ዛሬም አለው። አሁን የነቢያት የአስተማሪዎች የምናምን የምንላቸው የጸጋ ክፍሎች የምንላቸው መኖራቸውን ባንቃወምም ድርጊታቸው ግን የወደፊት አደጋችንን የሚጠቁም ነገር ነው። እነዚህ ሰዎች ሰውን መተካት ማሳደግ የሚመጣው ቅድም ያልነው እኮ ነው። ሰውን ሙሉ ሰው ማድረግ ስንት ሰው? አንድ ሰው አይደለም፣ ሁለት ሰው አይደለም፣ ሰውን ሁላችን ነው የሚለው። አማኞች በሙሉ ሙሉ ሰው የማድረግ ስራ መስራት መቻል አለባቸው። ይሄ ባለመደረጉ ነው አሁን ቅድም ያልኩሽ በወንጌላውያኑ ዘመናዊ አማላጅነት የመጣው። አሁን እኛ ጋር ነባሩ የቅዱሳን አማላጅነት አለ፣ የመላእክት ተራዳይነት የምንላቸው ነገሮች አሉ። ለምንድን ነው መሰለሽ እኛ ከቃሉ ስንወጣ በረቱ የምንላቸውን ሰዎች መደገፍ ጀመርን። እዚህኛውም ስንመጣ ደግሞ አሁን እየቆየ ሄዶ ዘመናዊ በሆነ መልክ የአማላጅነት ስራዎች መሰራት ተጀመሩ። ብዙዎቻችን እኮ ተሳስተናል። ትምህርት በሁለት መንገድ ነው የሚጸናው። አሁን ትምህርት እየተማረ ብዙ ትምህርት እየተማረ ነው ተብሎ ይነገራል። እኔ ትምህርት በእውቀትና በህይወት ነው የሚተላለፈው። ለምሳሌ ህይወቱ ያላቸው እውቀቱ የሌላቸው፣ እውቀቱ ያላቸው ህይወቱ የሌላቸው ሰዎች አሉ። ይሄ በጣም አደገኛ ነገር ነው። አሁን ቤተክርስቲያን የተናወጠችበት አንዱ ይሄ ነው። ለምሳሌ ላሳይሽ። በኦርቶዶክሳውያን እውቀቱ ያላቸው ህይወቱ የሌላቸው ሰዎች አሉ። በፕሮቴስታንት ደግሞ እውቀቱ የሌላቸው ህይወቱ ያላቸው፣ እውቀቱም የሌላቸው ህይወቱም የሌላቸው ሁሉ አሉ። ይሄ ምን ነው የሚያመጣው? ቤተክርስቲያን እንድትቃወስ ያደርጋል። ትክክለኛ ትምህርት ሰው መማር ያለበት ነው የማወራልሽ እውቀት ካለውና ህይወቱ ካለው ነው። እኔ ብዙ ኦርቶዶክሳውያን ይደውላሉ። አሁን ይደውሉልኝና እንደው የንስሐ አባት ልንይዝ እንፈልጋለን፣ ምን ትመክረናለህ ይሉኛል ኦርቶዶክሳውያን። የንስሐ አባት ማለት እንዳሁኑ እንደ ወንጌላውያን እንደ ፓስተር ማለት ነገር ነው፣ እንደ መጋቢዎች እንደማለት ነው። So ህይወቱን የምታውቁት ከሆነ የሚያስተምር ከሆነ ንስሐ አባት ብላችሁ ብትይዙት አይጎዳኝም ይላሉ። ኃጢአት አይደለም። ስለዚህ ህይወቱን ያላወቅነው ቄስ፣ ህይወቱን ያላወቅነው መጋቢ፣ ህይወቱን ያላወቅነው ነቢይ ምን ያደርግልናል? ምክንያቱም በጣም ለቤተ ክርስቲያን አደገኛ ነው የሚሆነው። እኔ አንድ ሁለት ምስክርነቶችን ሰምቻለሁ። በስመ ቄስ መስቀል እየዞሩ የሚያሳልሙ ሰዎች አሉ፣ አይተሽ እንደሆነ። እና እነዚህ ሰዎች መስቀል የሚያሳልሙ ሁሉም ቄስ ናቸው ማለት አይደለም። ግን አንዳንድ ሰዎች በስመ ቄስ፣ በስመ ጥምጣም፣ በስመ ካባና ልብስ መስቀል እየዞሩ ያሳልማሉ። እና ካሳለሙ በኋላ ግን የሰዎቹ ህይወት እንደ መጀመሪያው አይሆንም።
ምንድን ነው ምክንያቱ? እነማን ናቸው እነዚህ? ከእነዚህ ሰዎች መማርም መንፈሳዊ ግንኙነት ማድረግ አይገባንም። ለምን? የምንማረው ህይወታቸው ምስክርነት ሊኖራቸው ይገባል።
ምናልባት ግልጽ ለማድረግ የሚሳለሙት ሰዎች ህይወት ነው እንደ ቀድሞ የማይሆነው።
አዎ፣ የሚሳለሙ ሰዎች ህይወታቸው እንደቀደመው አይሆንም። በክፉ ነገር የመያዝ እድላቸው ይጨምራል። በርካታ ሰዎች በሚያስነኳቸው አሁን እንደምንላቸው መናፍስታዊ አሰራሮች መተላለፍ ይጀምራሉ። እኔ በወንጌላውያንም ማንም ሰው እጁን እንዲጭንብኝ አልፈልግም። አሁን ማንም ሰው ተነስቶ እጁን ጭኖ እንዲጸልይብኝም አልፈልግም አሁን። ምክንያቱም የአንዳንዶቹን ህይወት ጠጋ ብዬ ያየሁባቸው መንገዶች አሉኝ። እውቀቱ ሊኖረው ይችላል። ህይወቱ ከሌለው ግን የሚተላለፈው ትምህርት ድፍርስ ነው የሚሆነው። ስለዚህ የኔም ህይወት እንደዚያ ነው የሚሆነው። የትምህርት ብርታት እውቀትና ህይወት መሆን አለበት። ስለዚህ የሚሰሙን ቅዱሳን መደረግ ያለበት በስመ ፓስተር በስመ ነቢይ አይደለም የምንሄደው፣ በስመ ወንጌላዊ በስመ ሐዋርያዊ አይደለም መሆን ያለበት። ከዚህ በኋላ እግዚአብሔር እድል ከሰጠን ከዚህ በኋላ ህይወቱ የተመሰከረለት ሰው። አገልጋይ መረጣ ላይ በጢሞቴዎስ መልእክት አይተሽ እንደሆነ ሲመረጥ የገረመኝ አለ። ብዙ ጊዜ እናገረዋለሁ በስብከቴ ላይ፣ የአንዲት ሚስት ባል ምናምን ምናምን ምናምን፣ እሱ አይደለም እኔ የሚደንቀኝ፣ በውጭ ካሉት ምስክርነት ያለው መሆን ይገባል ይላል። አይገርምሽ? በውጭ ያሉት ሰዎች ማለት የማያምኑ ሰዎች ህይወቱን አይተው መመስከር መቻል አለባቸው። ብዙዎቻችን አናስተውለው። ስለዚህ አገልጋይ በቤተ ክርስቲያን የሚደነቅ አይደለም። በውጭ ባሉት እምነቱን ሊጠሉት ይችላሉ፣ ህይወቱን ግን ያከብሩታል።
እውነት ነው። እየተሳደቡ ይደነቃሉ እኮ ይላል።
ይደነቃሉ። አይ ይጠሏቸዋል፣ ያከብሯቸዋል፣ ይፈሯቸዋል። ስለዚህ በውጭ ያሉት ስለ እኔ ህይወት ሌባ መሆኔን፣ ዘማዊ መሆኔን፣ ምናምን መሆኔን አይደለም መታወቅ ያለበት። አይ የእሱ ህይወት ህይወት ነው። የእሱን ህይወት መምሰል ጥሩ ነው፣ ትምህርቱ ነው እንጂ ሃይማኖት ነው እንጂ እንዲሉኝ ይፈልጋሉ። አይ ስለዚህ የአንድ ትምህርት ብርታቱ አሁን እየተማሩ አይደለም ወይ በርካታ ወንጌላውያን እያስተማሩ በርካታ ሰባኪዎች እያስተማሩ ነው ተብሎ የሚነገር ነገር አለ። የትምህርት ጥንካሬ እውቀትና ህይወት ነው። ስለዚህ ቅዱሳን ትምህርትን መምረጥ አለባቸው ባይ ነኝ። መናገር ብቻ አይደለም ትምህርት። አየሽ ለካ በህይወት ለዚህ ነው ለጢሞቴዎስ የነገረው በቃል በኑሮ በንጽህና ለሚያምኑቱ ወይም ለሚማሩቱ ምሳሌ ሆናቸው ይላል። ቃሉን ብቻ አይደለም ህይወታችንን አይተው የሚለወጡ ሰዎች መኖር አለባቸው። እኔ እንዲያውም ከዚህ በኋላ ያለችው church በስብከት ሳይሆን በህይወት ነው የምትገለጠው ብዬ ነው የማስበው። እግዚአብሔር አሁን ይሄ ኮሮና ሲያልፍ የሚያመጣት church የምትመረጠው በአንድ ነገር ነው፣ በስብከት ብዛት አይደለም፣ በጩኸት ብዛት አይደለም። እመኚኝ፣ በህይወት ጥራት ነው አሁን እግዚአብሔር ሰውን የሚሰበስበው። ስለዚህ ህይወታቸውና እውቀታቸው የተጣጣመ ሰዎች ነው ቤተክርስቲያንን የሚመሯት ከዚህ በኋላ። ሁለተኛ በየማህበራዊ ድረገጾቹ ትምህርቶች አሉ የተለቀቁ አሉ። በካሴት አሁን እኮ የትም መሄድ አያስፈልግሽም፣ እቤት ድረስ ነው የሚመጣልሽ። መቼም እንዳይሰሙ መከልከል አይቻልም። ግን በሮሜ ምዕራፍ 10 የተነገረውን መመሪያ እሰጣለሁ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። በእግዚአብሔር ቃል ምን ማለት ነው? የእግዚአብሔርን ቃል እንደ መከላከያ በመያዝ ነው መስማት። እንደ መሳሪያ መጠቀም መቻል አለብን። አይ ስትናገሪ በዚህ ነው የማሳልፍሽ። ይሄንን ዝቅ አድርጌ ከሰማሁሽ አደገኛ ነገር ነው የሚፈጠረው። ስለዚህ ብዙ ሰዎች ከመድረክ ላይ የሚወጡ ትምህርቶችን የሚቀበሏቸው በዚህ አይደለም፣ በጆሯቸው ብቻ ነው የሚሰሙት። የኢንተርኔት ትምህርቶችን፣ የፌስቡክ ትምህርቶችን የሚሰሙት በእግዚአብሔር ቃል አይደለም። ሰው መማር ያለበት ይሄን መጽሐፍ ቅዱስ እንደ ጋሻ ተጠቅሞ ነው። በርካታ አይምሮን የሚቀይሩ በርካታ ትምህርቶች አየር ላይ አሉ። ነፍስን የሚያወዛውዙ ትምህርቶች አሉ፣ ግን የእግዚአብሔር ቃል የማይሆኑ። በ logic ብንሄድ በ proof ብንሄድ እውነት የሆኑ ትምህርቶች አሉ፣ ግን የእግዚአብሔር ያልሆኑ ትምህርቶች አሉ። እኔ እንዲያውም እንዴት ቤት ላይ እንደምናነሳው ሜታፊዚክስ የሚባል ትምህርት በቅርቡ እየሰማሁ ማንበብም ጀመርኩኝ። ምንድነው ይሄ ሜታፊዚክስ የሚባል ትምህርት? መንፈሳዊ ነው የሚመስለው እና በጣም አደገኛ ነገር ነው። በጣም አደገኛ፣ በርካታ ክርስቲያኖች ሊወሰዱበት የሚችሉ ትምህርት እንደሆነ አይቻልም ሜታፊዚክስ የሚባለው። ምክንያቱም ምን ይላል መሰለሽ፣ በቅርቡም ይሄ አንድሮሜዳ በሚባል የቴሌቪዥን ዝግጅት አንድ ዶክተርም ያቀርቡ ነበረ። ከዚያ በኋላ እነሱን አይቼ ፌስቡክ ኢንተርኔት ውስጥ ገባው፣ ሜታፊዚክስ የሚሉ ጽሁፎችን ለማንበብ ሞከርኩ እና ሳነብ ደነገጥኩኝ። አንዳንዶቹ church አሁን የምታካሄዳቸውን ድርጊቶች የሚመስሉ ነገሮች አሉ። ምን ይላሉ? የምንጠቀመው 5% ነው አይምሯችን ይላሉ። ልብ በይ፣ 95% ኡ መንፈሳዊ ነው ይላሉ። የትኛው መንፈሳዊ እንደሆነ እንግዲህ እያነበብኩ እሄዳለሁ። ብዙ አልጨረስኩም፣ ገና ነኝ። እና ምንድን ነው የሚሉት? መንፈሳዊ ልምምዶች እንድንለማመድ ያበረታታሉ። ከ5% ከፍ ብንል በግድግዳ ማለፍ እንችላለን ይላሉ። እንግዲህ በግድግዳ ክርስቶስ አልፏል። ሜታፊዚክስ ማለፍ ይቻላል እያለ አይምሯችንን የሚያሰለጥን ትምህርት ነው። ምናልባት ሄዶ ሄዶ ጫፉ እግዚአብሔር ነው ብሎ ቢደመድም እሰየው ጥሩ ነው የሚሆነው። ግን አንዳንድ ነገሮችን ደግሞ ስናያቸው አእምሮን በማሰልጠን የሚከናወኑ መንፈሳዊ ድርጊቶች አሉ። እንግዲህ መንፈሳዊ ቅዱስና ርኩስ አለ፣ መንፈሳዊ ክንውኖች አሉ። ቤተ ክርስቲያን በዚህ ቃል ላይ ካልተመሰረተች የሚመጡ ሜታፊዚክስን የመሰሉ በርካታ ትምህርቶች ህዝባችንን ሊወስዱት ይችላሉ። ብዙ ጊዜም ተነጋግረናል ይመስለኛል ከአንቺ ጋር። በአሁኑ ሰዓት ውስጥ ምትሃቶች ይሰራሉ አይደለም? ምትሃት ይደረጋል አይኖቻችን ላይ፣ ግራ የሚገባ ነገር ነው። በምንድን ነው የምንከላከለው? ሰው የትኛውንም ትምህርት በዚህ መጽሐፍ ማስገባትና መስማት ካልቻለ አደገኛ ነገር ይፈጠራል። Church ውስጥ የሚሰጡ ትምህርቶችን መለካት ያለባቸው በዚህ ነው። መጋቢውን ስለምንወደው አይደለም፣ ቄሱን ስለምንወደው አይደለም፣ ነቢዩን ስለምንወደው አይደለም፣ ወይም አንድ ጊዜ ጥሩ ነገር ስለሰራ አይደለም። Everyday በዚህ ነው መስማት ያለብን። ለምሳሌ አሁን ያንቺ ቤተክርስቲያን መጋቢ ቢኖርሽ በጣም የሚገርም ትምህርት፣ ህይወትሽን የለወጠ ትምህርት ዛሬ ሊያስተምር ይችላል አይደለም? ከዚያ በኋላ ጆሮሽንም ልብሽንም ሰተሽ ነው ዝም ብለሽ የምትሰጪው። እኔ እንደሱ መሆን የለበትም እላለሁ። ሁልጊዜ በዚህ ነው ማየት መስማት ያለብሽ። ለምን እንደሆነ ታውቂያለሽ? አንዳንዶቹ በእምነት ስተው ይላል መጽሐፍ ቅዱስ። ሰው ነው እያስተማረን ያለው፣ እግዚአብሔር አይደለም እያስተማረን ያለው። በእነሱ አድሮ እግዚአብሔር ያስተምረን እንጂ። ሰው ሁልጊዜ መስማት ያለብኝ የምወደውን መጋቢ በዚህ ነው የምሰማው። ከዚህ ዝንፍ ካለ ስለምወደው አልቀበለው። ጉዳዩ የህይወት ጉዳይ ነው። ይሄ የሀገር ልጅ ጉዳይ አይደለም። የቤተ እምነት ጉዳይ አይደለም። ስለዚህ በዚህ ነው የምሰማው። ሁልጊዜ በዚህ መስመር ከወሰደኝ እንዲያስተምረኝ የተፈለገው ይሄ መጽሐፍ እያለ ለምን ያስተምረኛል ብሎ የሚጠይቅ ሰው ሊኖር ይችላል። እንደው ይሄ መጽሐፍ እያለ ለምን ያስተምረኛል? እኛ በክርስቶስ ስናምን አዲስ ሕፃን ነን፣ የተወለድን ሰዎች ነን። ስለዚህ አዲስ የተወለዱ ሰዎች ወላጆች አሏቸው። ከወላጆች ምግብ መመገብ መቻል ራሳችንን አንችልም። ስለዚህ እንደየእድሜያችን አስተማሪዎች ያስፈልጉናል። ይሄ መካድ የሌለበት ነገር ነው። ከዚያ በኋላ ግን የምንመገብበትን መንገድ ማወቅና መረዳት አለብን። ስለዚህ በእግዚአብሔር ቃል መስማት መቻል አለብን እንጂ መማር አለብንና ፌስቡክን፣ ኢንተርኔትን የመሳሰሉትን even የመድረክ ትምህርቶችን ጭምር ነው ማውራለሽ። በእግዚአብሔር ቃል መስማት አለባቸው ብዬ አስባለሁ እንጂ መማርን የመሰለ ሌላ መንገድ የለንም ህይወታችንን ለመስራት።
መጽሐፍ ቅዱስ በቆላስይስ 3:16 ሲናገር የእግዚአብሔር ቃል በሙላት ይኖርባችሁ ይላል እና ይሄ የእግዚአብሔር ቃል በውስጣችን በሙላት ካለ የምንሰማቸውን ነገሮች ሁሉ ቅድም እርስዎ እንዳሉት በእግዚአብሔር ቃል እንሰማለን። እንደው በቃ ያንን ሰው ምን ብንወደው አሁን በውስጣችን የተሞላ የእግዚአብሔር ቃል ካለ እኮ ይተናነቀናል። እንደ እግዚአብሔር ቃል ያልሆነ ነገር ከውስጣችን ጋር የማይመሳከር ነገር ሲናገር አይ ይሄ ሰው እንደው ፈጥነን ባንፈርድም ከፍቅራችን የተነሳ ግን ይሄ ሰው እንደው ዛሬ ምን አገኘው፣ ጥሩ አስተማሪ ነበረ፣ ጥሩ መጋቢ ነበረ፣ ጥሩ ነቢይ ነበረ እንላለን እንጂ ያንን ነገር ከእግዚአብሔር ቃል አስበልጠን አንውጠውም። አብዛኛው የሚታየኝ ነገር ምንድን ነው? ሰዎች በራሳቸው በእግዚአብሔር ቃል ካለመሞላት የተነሳ filter ማድረጊያው ነው የጠፋው። አሁን በምን filter እናድርግ፣ በምን መዝነን ልክ ነውና ልክ አይደለም አንበል፣ ልክ ነውና አይደለም የሚሉልን ራሱ ደግሞ ሌላ ሰዎች ፍለጋ እንሄዳለን። አንድን ሰው ልክ ነውና አይደለም ብለን የምንፈርደው በውስጣችን ካለው ከእግዚአብሔር ቃል ተነስተን አይደለም። አቶ እንትና እከሌ የሚባል፣ መጋቢ እከሌ የሚባል፣ ወንጌላዊ እከሌ የሚባል ደግሞ ተነስቶ እሱ ያኛው ልክ አይደለም ሲለን ጠብቀን ነው። አሁንም በሰው ነው ሰውየውን filter የምናደርገው በሌላ ሰው ነው። እንደገና ግን የእግዚአብሔር ቃል በውስጣችን ከመሙላት ራሳችን አሁን መጽሐፍ ቅዱስ የሚለውንም ነገር ወደፊት አንድ የምናየው ርዕስ እሱ ነው። እውነት መጽሐፍ ቅዱስ አሁን ከድሮ አንድ የሚባል ነገር ነበረ። እኛም እዛ በነበርንበት ቦታ መጽሐፍ ቅዱስን በራሳችሁ አታንብቡ፣ መጽሐፍ ቅዱስ የሚገባ ነገር አይደለም፣ እንደውም ትስታላችሁ በራሳችሁ ካነበባችሁት ይባል ነበር። ወደ ወንጌል አማኞች ስንመጣ ደግሞ እንደው የዛን ያክል በጣም ጽንፍ የያዘ ነገር የለም። በራሳችሁ አታንብቡ አይባልም፣ አንብቡ ይባላል። ሰው ካነበበ አንብቡ ይባላል። በራሳችሁ ይፈቀዳል መጽሐፍ ቅዱስን ማንበብ፣ ከመጽሐፍ ቅዱስ ላይ አንስቶ የመጽሐፍ ቅዱስ ጥናት ጊዜዎች ማዘጋጀት፣ እንደዚህ ማድረግ አለ፣ ባህል ነው የወንጌላውያኑ ማለት ነው። ግን አሁን እውነት ይሄንን ነፃነትና ይሄ ድሮ ከነድሮ መጽሐፍ ቅዱሴን ተንተርሼው እንትን ሳላደርገው ሳላነበው ሳላጠናው ለካ ይፈቀዳል የሚለው ልክ እንደተፈቀደልን ደስ ያለን ነገር አሁን ያንን እየተጠቀምንበት ነው ወይ? ወንጌል አማኞቹ በግላቸው መጽሐፍ ቅዱስን እየተሞሉ ነው አሁን ወይስ የሌላውን ሰው ስህተት በሌላው ሰው እያረሙት ነው ያሉት? ይሄን እንዴት አዩት ሚዲያ ላይ?
ልክ ነው። አንድ እንግዲህ አሁን ደግሞ ትልቅ ችግር የሚሆነው እኛ ሀገር ውስጥ ብቻ አይደለም፣ በውጭም ዓለም አለ። ጭፍን ጥላቻና ጭፍን ፍቅር ነው ያለን። ሰውየውን ከወደድነው ስህተቱንም ጭምር ነው የምናከብረው። ሰውየውን ከጠላነው እውነቱን ጭምር ነው የምንጠላው። ይሄ አንዱ ትልቁ ችግራችን ነው። ይሄ እንዲያውም የቡድነኝነት፣ የጽንፈኝነት፣ የጎሰኝነት ስሜት እያሳየን ነው ያለው። ለምሳሌ እከሌ ትምህርቱ ትክክል አይደለም ተብሎ አስተያየት ቢሰጥ በምክንያት ከመመለስ ይልቅስ ቡድነኝነት ነው የሚታየው። ይሄም አንዱ ትልቁ ችግራችን ነው። መማር አለብን፣ እውነቱን ማወቅ አለብን ብለን ስንል እውነቱን የሚነግረን እንደፈለግነው ያህል ደግሞ እውነት ነው ስህተት ነው ብሎ ደግሞ ስለ ሌሎች እንዲፈርድልን ሌላ ሰው ነው የምንፈልገው። አሁን ልክ አንድ ባህታዊ ሲነሳ ወደዚያ ባህታዊ እንሄድ እንደነበረው ደግሞ ሌላኛው ባህታዊ ሲመጣ ወደዚህ እንደምንመለሰው ይሄ የውሃ ቅዳና የውሃ መልስ ህይወትም በዚህ በወንጌላውያንም ይታያል። አሁን ራሳችን በውስጣችን ባለው እውነት ልክ አይደለም የምንለካው፣ በያዝነው መጽሐፍ ቅዱስ አይደለም የምንለካው። የሆነ ሰው ተነስቶ ስህተት ነው ካለን ስህተት ነው ብለን እንላለን። የሆነ ሰው ተነስቶ እውነት ነው ካለን ይሄ እንግዲህ ቤተ ክርስቲያን መሰረቷን እንደገና ማየት መቻል አለባት። የሰራችው ህዝብ ይሄ ነው ማለት ነው። Even አሁን በገሃድ በግልጽ እንደው ሳያደናግር ስህተት ናቸው ወደምንላቸው ከወንጌላውያንም ከኦርቶዶክስም የሚሄድ ከሆነ መሰረታችን ጤናማ አይደለም ማለት ነው። ስለዚህ ወደ መሰረታችን መተን እንደገና መስራት መቻል አለብን። ሐዋርያው ቅዱስ ጳውሎስ በቆሮንቶስ 3 ላይ ምንድን ነው ያለን? ሌላ መሰረት የለም፣ እዚያ መሰረት ላይ ነው የምንገነባው እና በአገዳና በወርቅ ነው ወይ የሰራ ነው ብሎ check እንዳደረገ ማየት መቻል አለብን። አሁን በኢየሱስ አመን እንጂ በኢየሱስ መኖር አልጀመርንም። የምንድንበት እምነትና የምንኖርበት እምነትም ይባላል። የምንድንበት እምነት የተቀዳችው ከአንድ ቦታ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ከሙታንም እግዚአብሔር እንዳስነሳው ማመን ነው። እሱ ብቻ ነው መዳን፣ ስላሴም አይደለም። አይ ደግሞ ሌላ ትምህርት እንዳይወስዱብኝ እንጂ በስላሴ ማመንም አይደለም፣ ወይም በስላሴ ትምህርት መበልጸግም አይደለም። ለመዳን በሩን የምንገባበት በኢየሱስ ክርስቶስ ማመን ብቻ ነው። ስለ ክርስቶስ አምላክና ሰውነት ማወቅ አይደለም፣ በኢየሱስ ክርስቶስ ሞትና ትንሣኤ ማመን ነው። ለዚህ ነው በሩን የእግዚአብሔር ልጅ ኢየሱስ የከፈተልን። አሁን በሩ ተከፍቶ ስንገባ ነው አሁን ትልቅ ችግር የተፈጠረው። አሁን ገብተናል። አሁን አይደለም አሁን እዚያ ውስጥ የምንኖርበት ህይወት እንዴት ነው የሚሰራው? ይሄ የምንኖርበት ህይወት ስላልተሰራ ነው አሁን ቀውሶ የመጣው። ስንጀምር ነግሬሽ እንደሆነ ድኛለሁ አልዳንኩም የሚል ሰው ተፈጥሯል። አሁን እኔ አልዳንኩም መሰለኝ የሚል ሰው አለ። ያለመዳን ጉዳይ አይደለም። አሁን ለመኖር በተገባው የህይወት ዘይቤ ስላልተቀረጽን ነው። ህይወት ከትምህርት አይደለም የሚቀዳው። ስለዚህ ህይወታችን አልተገነባምና መማር አለብን። አሁን እኔ የመጀመሪያው ወደ ክርስቶስ እውቀት እግዚአብሔር ልቤን ከመለሰው በኋላ ኢየሱስ ጌታና አዳኝ እንደሆነ ዓለም ብትገለባበጥ የማልተወው ትምህርት ነው ብዬ ነው ያዝኩት። በቃ ሰው ሁሉ ቢክደው እኔ ብቻዬን ይዤው የምቀር ትምህርት መስሎ የታየኝ ትምህርት ነው። ጌታና አዳኝ ነው የሚለው።
10 ዓመት ምናምን አካባቢ የሰበክነው እኮ ይህችን ብቻ ነው። አዳኝ ነው ጌታ ነው እያልን ነው የሰበክነው። በዚያ ነው ብዙ ሰው የዳነው። ግን አንድ ትልቅ ችግር የነበረው አየሽ፣ 10 ዓመት ስንኖር በክርስቶስ መኖር የሚባለውን ነው miss ያደረግነው። በክርስቶስ መኖር miss ስላደረግነው እድሜያችን እየገፋ ሲሄድ ህይወትና ክርስትና ተጋጩ። በክርስትና ህይወት መመላለስ ጠፍቶ ከዓለማውያን ከአሕዛብ ከነበርንበት የተቀዳ ትምህርት አብሮ ተደባልቆ ተገኘ። ምንድነው ምክንያቱ? መኖርን ስላልተማር ነው። ስለዚህ በእግዚአብሔር ቤት እንዴት መኖር እንደሚገባ ያልተማረ ክርስቲያን በስህተት ትምህርት፣ በኑፋቄ ትምህርት፣ በዓለማዊ ትምህርት ሊወሰድ ይችላል። እናስታውሳለን። ዴማስ የአሁኑን ዓለም ወዶ ይላል። ይህን ዓለም ወዶ ሄደ ይላል። የዳነ ሰው፣ እውነት የተቀበለ ሰው፣ የተረዳ ሰው ይህን ዓለም ወዶ ሄደ ይላል። ስለዚህ እውነቱንም የምንረዳው ከመጽሐፍ ቅዱስ ነው። ሐሰቱንም የምንረዳው በመጽሐፍ ቅዱስ ነው። እውነትን ከመጽሐፍ ቅዱስ እናገኛለን። ሐሰትን በመጽሐፍ ቅዱስ እናገኘዋለን። በመጽሐፍ ቅዱስ እንከላከለዋለን። እና እንዳልሽው ነው። እውነቱን እንደሚነግረው ሁሉ ሐሰቱን ፍለጋ እየተንከራተተ ያለ ሕዝብ ነው። አሁን እዚህ ጋር ነው መቆም ያለበት። ሙሉ ሰው መፍጠር መቻል አለበት። እሱን ካላደረግን ይሄ የ church ቀውሱ ይቀጥላል። እኔ አንድ ባንድ እናየዋለን። አሁን church ወድቃለች ወይስ አልወደቀችም የሚል እኮ ጥያቄ አለ። ምን ማለታቸው እንደሆነ በግልጽ ባይገባኝም church እያደገች ነው የሚል አለ፣ church እየወደቀች ነው የሚል አለ። እኔ አሁን ቀጥለን እናየዋለን ብዬ አስባለሁ። ስለ ቤተክርስቲያን ስናወራ መልሼ አንቺን ብጠይቅሽ አሁን church እያደገች ነው ወይስ አድጋለች? Church እየወደቀች ነው ወይስ ወድቃለች? Church ወይስ confusion ውስጥ ምንድን ነው የሚባለው? ግራ መጋባት ውስጥ ገብታለች ወይስ ግራ እያጋባች ነው? እነዚህ ነገሮች በደንብ ማየት መቻል አለብን። ምንድነው ምክንያታቸው እናየዋለን። ሙሉ ነገሩ የትምህርት ጉድለት መሆኑን እናያለን። ግን እያንዳንዱ ነክተን ካላሳየናቸው ላይረዱን ይችላሉ። በትክክል church አደጋ ላይ መሆኗን ካላሳየናቸው የትምህርት አስፈላጊነት አይገባንም። በትክክል church ግራ መጋባት ላይ መሆኗን ካላሳየን እንደገና ወደኋላ ተመልሰን ለመማር ፈቃደኛ አንሆንም። ምክንያቱም አንዳንዱ እያደገች ነው ብሎ ሀሌሉያ ይላል፣ አንዳንዱ ወደቀች ብሎ ኤሎሄ ይላል። አይ እንዲህ አይነት የ gap ላይ ነው ያለ ነው እና እኔ እንደው ወደ እሱ ብንሄድ አሁን የተሻለ ነው ብዬ አስባለሁ።
ተመልካቾቻችን እንግዲህ እስካሁን የተከታተላችሁት የትምህርትን አስፈላጊነት፣ ትምህርት በማጣት ቤተክርስቲያን በምን አይነት አቋምና ሁኔታ ላይ እንደምትገኝ የዳሰስንበትን ፕሮግራም ነበረ። እንግዲህ መምህር ጌታቸው ቀደም ሲል እንደሰማችሁት በውስጣቸው ባለው ነገር መሰረታዊ ትምህርቶችን የምንዳስስበትን ተከታታይ የሆነ እንደዚህ አይነት ቃለ ምልልሶችን ወይም ደግሞ የትምህርት ጊዜዎችን እናንተን ለማገልገል፣ እኛን ለማገልገል፣ አብረውን ለማሳለፍ ፈቃደኝነታቸውን አሳይተዋል። በእናንተ በኩል ያሉ ማንኛውም ጥያቄዎች በመሰረታዊ የክርስትና ትምህርቶች ላይ ምናልባት ርዕሶቹን አለፍ አለፍ እያልኩኝ እያነሳኋቸው ነበረ። ለምሳሌ በትምህርተ ሥላሴ ላይ፣ በትምህርተ ክርስቶስ ላይ፣ በትምህርተ ቤተክርስቲያን ላይ፣ በትምህርተ ጥምቀት፣ በትምህርተ ስጋ ወደሙ እንደዚህ እንደዚህ የምንላቸው መሰረታዊ የምንላቸው ሌሎችም ስለ ደህንነት እኔ አሁን ብዙ ሰዎች ይጠይቁኛል። እኔንም አንዳንድ ሰዎች በጣም የምቀርባቸው እንኳን በምንድን ነው ግን እኔ አሁን ድኛለሁ ወይንስ አልዳንኩኝም ብለው ራሳቸውን የሚጠይቁበት መዳን ማለት ምን ማለት ነው ራሱ አሁን ቀላል ትምህርት ይመስላል፣ የመጀመሪያ ትምህርት ይመስላል፣ ግን ደግሞ በጣም ወሳኝና በሕይወታችን እርግጠኝነትን የሚሰጠን ዋስትናን የሚሰጠን ትምህርት ነው። ሌሎችንም ለመፍረድ አንዳንድ ጊዜ በክፉ ጠባይ ሰዎች ሲመላለሱ ስናይ ይሄ ሰው አልዳንም የማለት አይነት ልማድ ይታይብናል እና ሰዎችንስ ድኗል አልዳንም ማለት እንችላለን ወይ? ድኗል አልዳንም ለማለት መለኪያ አለ ወይ? ካለስ መለኪያው ምንድን ነው? ራሳችንስ መዳን አለመዳናችንን የምንለካው በምንድን ነው የሚሉትን ነገሮች ደግሞ መሰረታዊ የክርስትና አስተምህሮ ከደህንነት የሚያጎድል ነው የምንለውስ ደግሞ አለ ወይ? ካለስ የትኛው ነው የሚለውንም እንዲሁ ስለ ደህንነት ከዚህ በኋላ በሚኖሩን ፕሮግራሞች የምንዳስስ ይሆናል ማለት ነው። የክርስቲያን ጥምቀት ትርጉሙ ምንድን ነው? ጥቅሙ ምንድን ነው? እነዚህ ነገሮች እናያለን። ለመጠመቅስ ደግሞ ቅድመ ሁኔታዎችን የሚያሟላ ማን ነው? እነዚህም አሁን በወንጌላውያኑ መካከል አንዳንድ ልዩነቶች ስላሉ ብዙዎች ግራ ይጋባሉ ጥምቀትን በተመለከተ እና አንዳንዶች ከመዳን ጋር ያያይዙታል፣ ካልተጠመቀ አንድ ሰው እንደማይድን ያስባሉ። ሌሎች ደግሞ ብዙም ቁብ አይሰጡትም እና እውነተኛ ሚዛኑን የጠበቀው ነገር ግን የትኛው ነው? ከሞት በኋላ ስላለ ሕይወት ለምሳሌ ድኛለሁኝ የሚለውም ሰው፣ በየትም ሆኖ ብቻ ድኛለሁኝ የሚለውም ሰው ከሞት በኋላ የሚሆነውን ነገር በድንግዝግዝ ነው የሚያውቀውና ይሄ የትንሣኤ ሕይወት ምን ይመስላል? ይሄ አሁን ሕይወታችን ከሆነ ማወቅ አለብን። አይደለም እኮ ዘላለም ስለምንኖርበት ሕይወት፣ በዚህ ምድር ስላለችው ውስን ጊዜ እኮ ተግተው ጊዜ ሰጥተው ሰው 20፣ 30 ዓመት፣ 40 ዓመት ወስዶ ጥናት ያደርጋል። ነገ ጥሎት ለሚሄደው ማለት ነው። ዘላለም ስለምንኖርበትማ በደንብ ማወቅ አለብን። ስለዚህ የተለያዩ ነገሮችን እያነሳን በክርስትና መሰረታዊ ነገሮች ላይ እንነጋገራለን። ከዚህ በኋላ በሚኖረን ፕሮግራም ደግሞ ቀደም ሲል መምህር ጌታቸው እንደተናገሩት ቤተ ክርስቲያን አሁን ያለችበት አቋምና ቁመና እንዲሁም ደግሞ ያለችበት ደረጃ ምን ይመስላል፣ ሰዎች ያላቸው አመለካከትና እውነተኛ ግን ያለችበት ሁኔታ ምን ይመስላል፣ ወደፊትስ ደግሞ እጣ ፈንታዋ ምንድን ነው የሚሆነው፣ በዚሁ ከቀጠለች መቀየርስ ካለበት ምንድን ነው መቀየር ያለበት የሚሉትን ነገሮች ስለ ቤተ ክርስቲያን አንስተን የምንመለከት ይሆናል። ለዛሬ እንግዲህ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ፕሮግራማችን ቤተ ክርስቲያንን የምንዳስስ ይሆናል። ቆይታችሁን ከኛ ጋር እንድታደርጉ ከወዲሁ ግብዣዬን አደርጋለሁኝ። ኒቆዲሞስ ሾው ለዚህ ቀን የነበረኝን ፕሮግራም እዚህ ላይ አበቃሁኝ። መልካም ቆይታ ይሁንላችሁ።